በአዲሱ ዓመት የክልሉን ሰላም ለማጽናት ሁሉም ዜጋ የበኩሉን ድርሻ ሊወጣ እንደሚገባ የደቡብ ወሎ ዞን የከተማና የወረዳ አፈ ጉባኤዎች ተናገሩ። አዲሱ ዓመት የሰላም፣ የፍቅርና የጤና ይሆን ዘንድ አፈ ጉባኤዎቹ መልካም ምኞታቸውን ገልጸዋል። ደምስ አረጋ አስተያየቶቹን አሰባስቧል።
ሰላም የጤና የደስታ ይሁን።
በ2017 አንደኛው በምክር ቤታችን ሊጠቅሙ የሚችሉ ደንቦችን በጥራት በማውጣት ተደራሽነትን ማረጋገጥ ነው። ሁለተኛው ደግሞ የምክር የአስፈጻሚውና የሕግ አስፈጻሚውን አካል ክትትልና ቁጥጥር ማድረግ እና ህዝቡ በአገልግሎት እርካታው መርካትና አለመርካቱን ማረጋገጥ፣ plus በከተማዋ የሚሰሩ ልማቶችን ጥራታቸውን፣ ፍጥነታቸውን፣ ለህዝብ ተጠቃሚነታቸውን እያረጋገጥ ነው የምንሄደው።
ማንኛውም ማህበረሰብ ወንድ፣ ሴት፣ ትልቅ፣ ትንሽ፣ ጎረቤት፣ ባዳ፣ ዘመድ ነው የሚባል ነገር የለም። ሁላችንም የቻልነውን ነገር ሁሉ ለመስራት እንሞክር እላለሁ። 2017 የሰላም፣ የጸጋ፣ የብልጽግና፣ የእድገት ጎዳና ያድርግልን። አመሰግናለሁ።
እስካሁን የተጓዝንባቸው ያለፍንባቸው ህዝቡን አስተባብረን አመራሩ ግንባር ቀደም ሆኖ ምክር ቤቱም አጋዥ ሆኖ ደሴና ኮምቦልቻና አካባቢያችን የተሻለ ሰላም ለማስፈን ችለናል። ለቀጣይ ለ2017 በአጠቃላይ ክልላችን የታላቅ የአማራ ህዝብ ሰላም ሆኖ አንድነቱ ተጠብቆ ልማቱ እንዲቀጥልና የተሻለ ነገር እንዲመጣ በዛ አጋጣሚ እመኛለሁ። እግረ መንገዴንም ሁሉንም የምክር ቤት አባላት አመራሮችን፣ የራሴንም ቤተሰብ ጭምር እናንተንም ጭምር እንኳን ለ2017 ዘመን መለወጫ በሰላም አደረሰን እንላለሁ። አመሰግናለሁ።
አመቱ የተሻለ የተስፋ፣ የሰላም፣ የልማት፣ የእድገት፣ የብልጽግና እንዲሆን እመኛለሁ። ለዛም ደግሞ መስራት ይጠይቃል። ምናልባት በየደረጃ ያለው ማህበረሰብ እንግዲህ የሰላምን ዋጋ እውን ነው ለማንኛውም አካል። ስለዚህ ሰላማችን ጸንቶ የሚሄድበትና ብሔራዊ መግባባት መንግስትም እያስቀመጣቸው ያሉ አማራጮችን በተገቢው ወስዶ መፈጸም እና በጠረጴዛ ዙሪያ ተነጋግሮ ችግርን በመፍታት በሰለጠነ አግባብ መሰራት እንዳለበትና ያው አመቱም የተሻለ እንዲሆን ተስፋ አለኝ።
እንደ ኢትዮጵያ የአዲስ ዓመት መጀመሪያችን መስከረም ላይ ነው። የምክር ቤቶች የሉዓላዊነት ቀን የሚከበርበትም ጭምር ነው። የሀገራችን ሉዓላዊነት የሚከበርበትም ቀን ነው። እንደማንም ምንም ይሁን ምንም መቻቻልን መሰረት አድርገን የኢትዮጵያ ሕዝብ ክብር ሕዝብ ነው። የኢትዮጵያ ሕዝብ መልካም ሕዝብ ነው። የአማራ ሕዝብ ደግሞ አንኳር የሆነ ሕዝብ ነውና ይሄን በዓል በሰላም፣ በደስታ፣ በፍቅር እንድናሳልፈውና ቀጣይ ደግሞ ሰላማችን የተረጋጋ፣ የተረጋገጠ፣ ሁሉ ነገር በውይይት የሚያልቅ እንዲሆን በመመኘት እንኳንም ለ2017 አዲስ ዓመት በሰላም አደረሳችሁ አደረሰን እላለሁ።
ለ2017 አዲስ ዓመት ሞላው የክልላችን ህዝቦች፣ የሀገራችን ህዝቦች እንኳን በሰላም አደረሳችሁ አደረሰን። 2017 የሰላም፣ የፍቅር፣ የአንድነት፣ የመቻቻልና ኢትዮጵያን ወደ ተሻለች ብልጽግና የምናሸጋግርበት ዓመት ይሆናል። የልማቱንም የመልካም አስተዳደሩንም even የሰላሙንም ተቀናይተን ውጤታማ ሆነን የምንሰራበት ዓመት ይሆናል ብዬ ነው የማስበው።